አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሶማሌ ኢሳ ማኅበረሰብን ባህላዊ ሕግ በብሔረሰቡ አጠራር ሄር ኢሴን በአገር አቀፍ ደረጃ የማይዳሰስ ባህላዊ ቅርስ አድርጎ በ2015 ዓ.ም. የመዘገበው የኢትዮጵያ ቅርስ ባለሥልጣን ለዩኔስኮ በላከው ሰነድ ውስጥ ስለ ኢሳዎች መግለጫ ሰጥቶበታል። የተወሰነውን እንዲህ እንመለከታለን። ኢሳ በሶማሌ ሕዝብ ታሪክ ውስጥ ሰፊ ቦታ ያለው ነው። በጎሳ ደረጃም 12 ጎሳዎች ያሉት የማኅበረሰብ ክፍል ነው። የማኅበረሰቡ መነሻ ግን ሦስት ጎሳዎች ናቸው። እነሱም ዳሎል፣ አብጎልና ውርዲቅ ናቸው። እነዚህ ሦስት ጎሳዎች ሁለት ሁለት ልጆች በመውለዳቸው ስድስት ሆኑ። እነዚህም ሆሎ፣ ሐሉላ ቃዴ፣ ኤልዬ፣ ወርዲቅ፣ ሆርኒና፣ ኤርዊና የተባሉ ናቸው። እነዚህ ስድስት ጎሳዎችም እንዲሁ እያንዳንዳቸው ሁለት ሁለት ልጆችን በመውለዳቸው ብዛታቸው 12 ሆነ። ከዚህ በመነሳት ነው የኢሳ ማኅበረሰብ 12 ጎሳ አለው የሚባለው። የኢሳ ማኅበረሰብ የትም ቢኖር አንድ ነው። አንድ የጋራ ኡጋስ ወይም መሪ አለው። ኢሳ እንደ ሌሎች ሶማሌዎች በገራድና ሱልጣን አይወከልም። ያለው አንድ ኡጋስ ነው። ኡጋሱ ወይም መሪው በየአካባቢው እንደ መንፈሳዊ አባት የሚቆጠር ነው። የኡጋስ ሥልጣን በዘር የሚተላለፍ አይደለም። በኢሳ ሕግ ኡጋስ ለመሆን የራሱ የአመራረጥ ሥርዓትና ገደብ አለው። ኡጋስ ከማኅበረሰቡ ወጣት ትውልዶች መካከል በፍለጋ ተመርጦ በፖለቲካ መሪነትና በመንፈሳዊ አባትነት ወደ መንበረ ሥልጣን የሚመጣ ነው። የኡጋሱ የአስተዳደር ማዕከል ወይንም መቀመጫ የኢትዮጵያ ድሬዳዋ ከተማ ነች። ድሬዳዋ ከተማ እስካሁን ድረስ ለነበሩ ኡጋሶች ወይም መሪዎች መቀመጫ እንደነበረችና አሁንም እንደሆነች የማኅበረሰቡ አባቶች ይናገራሉ። የኢሳ ሶማሌ ባህላዊ ሕግ ሄር ኢሴ በስድስት ዋና ዋና ክፍሎች የተደነገገ ነው። ስድስቱ ዋና ዋና ክፍሎች 160 አንቀጾች፣ 336 ንዑስ አንቀጾችና 444 መመሪያዎች አሉት። በድንጋጌው መሠረት የኡጋሱ አመራረጥ የማኅበረሰቡን ባህል በጠበቀ መልኩ የሚከናወን ነው። ይህም በሕጉ ከተቀመጡ ስድስት ዋና ዋና አንቀጾች መካከል በአንዱ የተመላከተ ነው። ስድስቱ ዋና ዋና አንቀጾች የሚባሉት የደም ወይም የነፍስ ግድያ ማለትም የአካል ጉዳት ፍርድ የሚሰጥበት፣ በብሔረሰቡ አጠራር ዲግ የተባለው የኢኮኖሚ፣ የሰብአዊነት ወይንም የሰብአዊ መብቶች ጥሰት እንዳይኖር ጥበቃ የሚደረግበት፣ በብሔረሰቡ አጠራር ዴር የባህል ወይንም የማኅበረሰቡ ባህልና ወግ የሚጠበቅበት፣ በብሔረሰቡ አጠራር ደቀን አብሮት ለሚኖር ኅብረተሰብ እና የመሬት ጉዳዮች የሚታዩበት፣ ዱልና ሌሎች በአካባቢው የሚኖሩ ብሔረሰቦች ከለላ ማድረግን የተመለከቱ አንቀጾች ተካተውበት የተደነገጉ ናቸው። በዚህ መልኩ ተቀርጾ ወደ ትውልድ እየተሸጋገረ የመጣውና ሕጋዊ ሰውነት ያለው ባህላዊ ሕግ ወይም ሄር ኢሴ የማኅበረሰቡን የዕለት ተዕለት የሕይወት እንቅስቃሴና የኑሮ መስተጋብር ሰላማዊ እንዲሆን እያደረገ ይገኛል። ከዚህ በተጨማሪ በቀጠናው በድንበር አካባቢዎች የሚከሰቱ ከቀላል እስከ ከባድ የሚደርሱ ችግሮችና ወንጀሎችን በተቀመጠው ሕግና ሥርዓት መሠረት ችግሮቹ ስር ሳይሰዱ በፍትሐዊነት እየዳኘና ዕርቀ ሰላም እያወረደ ማኅበረሰቡ ወደ ቀድሞ ሰላሙ እንዲመለስ እያደረገ ይገኛል። በሌላ በኩል አላስፈላጊ ግጭቶችን፣ ወንጀሎችን በመቀነስ ረገድም መደበኛውን ሕግ በከፍተኛ ሁኔታ እያገዘና እየደገፈ ይገኛል። በባህላዊ ሕጉ የዳኝነት ሥርዓት ላይ ሴቶች ተሳታፊ ባይሆኑም ሕጉ ለሴቶች ከፍተኛ ትኩረትና ክብር የሚሰጥ ነው። በሴቶች ላይ ለሚደርሱ ጥቃቅን ወንጀሎች ሕጉ ከፍተኛ ቅጣት አስቀምጧል። በተቀመጠው ሕግ መሠረትም ቅጣቱን ተፈጻሚ ያደርጋል። ለምሳሌ በኢሳዎች ዘንድ ሴቶች በረአድ፣ ቢለአድ፣ ገንቦአድና ሀይንጎግላ በሚል ተከፋፍለው የሚጠሩበት ስያሜ አላቸው። በረአድ ማለት ልጃገረድ ወይም ለአቅመ ሔዋን ያልደረሰች ሴት መጠሪያ ነው። ይህችን ሴት የደፈረ ግለሰብ በባህላዊ ሕግ መሠረት 16 ሴት ግመሎችን ይቀጣል። ከዚሁ ጋር ግለሰቡ ከማኅበረሰቡ የተገለለና ሌላ ሴት እንዳያገባ ይከለከላል። ለዚህ ግለሰብ ሴት ልጁን የዳረ ሰውም 12 ግመሎች እንደሚቀጣ ሕጉ አስቀምጧል። ይህ በመሆኑም ግለሰቡ በዚህ ድርጊቱ ከማኅበረሰቡ ጋር ጤናማ ማኅበራዊ ሕይወትን መኖር ስለማይችል አካባቢውን ለቆ እንዲሰደድ ምክንያት ይሆነዋል። ቢልአድ የተባለችው ደግሞ የታጨች ሴት መጠሪያ ሲሆን የታጨች መሆኗ እየታወቀ የደፈራት ግለሰብ 15 ግመሎችን እንዲቀጣ ሕጉ ያዛል። ገንቦአድ የምትባለው ደግሞ ባል የሞተባት ሴት መጠሪያ ነው። ይህችን ሴት ባል በሞተባት በ4 ወር ከ10 ቀናት ጊዜ ውስጥ የደፈራት ሰው 15 ግመሎችን እንዲቀጣ ይደነግጋል። የዚህ ግለሰብ ቅጣት የተጠቀሰውን የግመል ቁጥር ማቅረብ ብቻ ሳይሆን ከሌሎች ሴቶች ጋርም ምንም አይነት ግንኙነት እንዳይኖረው ሕጉ ይከለክላል። ይህ በመሆኑም እነዚህን መሰል ወንጀሎች ብዙም አይታዩም። በባህላዊ ሕጉ የአፈጻጸም ሥርዓት ላይ የተለያዩ ቁሳዊ መገለጫዎች ጥቅም ላይ ይውላሉ። ከቁሳዊ መገለጫዎቹ መካከል ጥላ ያላቸው የመተግበሪያ ስፍራ፣ ዛፎች፣ መቀመጫ ድንጋዮችና ወንዞች ዋናዎቹ መገለጫዎች ሲሆኑ ከአለባበስ ጋር በተያያዘ የኢሳ ማኅበረሰብ አለባበስ በማንኛውም አውድ ላይ የተለየ አይደለም። የዘወትርም ሆነ የሽምግልና ሥርዓት አለባበሱ ተመሳሳይ ነው። ይህም ከወገብ በላይ ነጭ ካኒቴራ ወይም ቲሸርት፣ ከወገብ በታች ደግሞ ጉደቴ ወይም ነጭ ግልድም ወይም ሽርጥ መሃሉ ላይ ጥለት ያለው ይለብሳሉ። ወገባቸው ላይ ደግሞ ጉንደቴውን ወይም ግልድሙን ለማሰርና ለማጥበቅ ከላም ቆዳ የተሠራ ቀበቶ ይታጠቃሉ። ከዚህ ሌላ ትንሽ ዱላ ይይዛሉ። ጊሌ ወይም ባህላዊ ቢላዋ በወገባቸው ላይ ያደርጋሉ። መጫሚያን በተመለከተ ግራና ቀኝ የሌለው ከላም ቆዳ የተሠራ ጫማ ይጫማሉ። ትከሻቸውም ላይ ትንሽና ስስ ኩታ ጣል በማድረግ በሥነ ሥርዓቱ ላይ ይታደማሉ። በሌላ በኩል በግጭት አፈታት ሥነ ሥርዓቱ ላይ እንደ ወንጀሉ ክብደትና ቅለት በሕጉ ተወስኖ የተቀመጠውና በቅጣት መልክ ለተጎጂ ወይም ተበዳይ በካሳ መልክ የሚቀርበው የግመል ብዛት ሌላው የቅርሱ ቁሳዊ መገለጫዎች ሆነው የሚጠቀሱ ናቸው። ሌላው ደግሞ ለኢሳ ማኅበረሰብ ብቻ የሚያገለግል ልዩ ምልክት እያንዳንዱ የኢሳ ክፍል አለው። ይህንንም በማንኛውም ዕቃ ወይም ሀብታቸው ላይ ማለትም በከብቶቻቸው ላይ፣ ግመሎች እንዲሁም ፍየሎቻቸው ላይ ያደርጉታል። ይህ ንብረታቸው እንዳይጠፋባቸው ከተገኘም እንዲመለስላቸው ይረዳቸዋል። ሄር ኢሴ የአፍሪካ ቀንድ አገሮች በዩኔስኮ ያስመዘገቡት የሶማሌ ኢሳ ቃላዊ ሕግ እንዲህ ያለ ነው። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች። የበርካታ ባህሎችም እመቤት ነች።
ሆኖም ግን እነዚህን ባህሎቿን አጉልተን አናወጣቸውም። ብዙ ጊዜ እኛ ኢትዮጵያውያን የራሳችንን ባህል አጉልተን ከምናሳይ ይልቅ የምዕራባውያኑን ከፍ ከፍ ማድረግ እንወዳለን። ይህንን ድርጊት እናስወግደው። አሁን ማድረግ ያለብን የራሳችንን ባህል ለዓለም በመሸጥ በዚያም ትርፋማ መሆን ይገባናል። ምድረ ቀደምቷን ሀገራችንን ከፍ እናደርጋት። የሚዳሰሱትንም ሆነ የማይዳሰሱትን ቅርሶቻችንን በዓለም አቀፍ ደረጃ እናስተዋውቃቸው። ይህንንማ እናደርገዋለን ማለታችሁን ገምተን በእጅጉ ደስ ብሎናል። በቀጣይም እንዲሁ እንዳማረብን ተመልሰን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።